ግን እሺ ዛሬ ማሻአላህ።
አረ ምንም አይደል።
እሺ ውዴ። ማለት የምትፈልጊው ነገር ካለ ማለት ትችያለሽ። ደስ ያለሽ።
አዎ፣ ባለፈው ያን ሰውዬ ገብቶ ሳለ ልጁ ማለት ነው ምን አንስቶ ነበረ? መሪም ኢሳ ዓለይሂ ሰላም ያለ አባት መፈጠሩ እንደ ልክ አለ አይደለ ተአምር ነው ማለቴ ልክ የሆነ ለየት አድርገው ነገር ሲያስበው ነበር አይተህ ከሆነ። እና እንደ እስልምና ተአምር በጣም ብዙ ተአምራቶች አሉ። ለምሳሌ አምላካችን አላህ ሱብሓነሁ ወተዓላ ሰማያትና ምድርን አያ ይላቸዋል፣ ወይም ደግሞ ተአምሮች ናቸው ይላቸዋል። ግልጽ ነው። ተአምር ሲያደርጋቸው ታዲያ ያ የተአምሩ ፈጣሪ ነው ሊመሰገንም ከፍ ሊልም የሚገባው። ተአምሩን የሰራው ማን ነው? የዓለማቱ ጌታ አላህ ሱብሓነሁ ወተዓላ። ወደ ሰማይ አይተን እኛ ተአምሩን አይተን እኛ ወደ አላህ ሱብሓነሁ ወተዓላ እንመጣ ዘንድ፣ አላህ ሱብሓነሁ ወተዓላ በትክክል እንገዛ ዘንድ፣ አላህ ሱብሓነሁ ወተዓላ አምላክነት እንመሰክር ዘንድ ነው አምላካችን አላህ አንድን ነገር ተአምር የሚያደርግልን። ለነቢያቶችም ተአምር ሲሰጣቸው በተመሳሳይ ግልጽ ነው። ለምሳሌ ሙሳ ዓለይሂ ሰላም በትርን ወደ እባብ ሲቀይር ሙሳን ዓለይሂ ሰላም እንድናመልክ አይደለም። ሙሳ ዓለይሂ ሰላም ተአምር ያሳየን ለምንድን ነው ሲባል ተአምሩን አይተን የዓለማቱን ጌታ አንዱን እና ብቸኛውን አምላክ እንድናመልክ ነው። ኢሳ ዓለይሂ ሰላምም ያለ እናት ሲወለድ በዛን ጊዜ የነበሩ ሰዎች ወይም በነገራችን ላይ አንድ ነገር ተአምር ሆኖ ሲመጣ በዘመኑ የነበሩ ሰዎች በቃ ለየት ያለ ነገር ነው ብለው የሚያስቡት ከሆነ፣ ለምሳሌ በሕክምና በጣም የላቁ ነበሩ ይባላል በእስራኤላውያን። ስለዚህ ያደረጋቸው ምናልባት በተሻለ ይሄው አላህ ሱብሓነሁ ወተዓላ ያለ እናት ማነው ያለ አባት ከእናት ብቻ ፈጥሯል በሚል አመጣላቸው። ግልጽ ነው። እውሮችን በመዳበስ እንዲፈውስ አደረገው አምላካችን አላህ። እንደዚሁም ደግሞ ሙታንን እንዳስነሳ አደረጋቸው። እነሱ ምናልባት ከዚህ የላቀ ነገር በሕክምናው ደርሰው ሊሆን ይችላል። ግን አላህ ሱብሓነሁ ወተዓላ በተአምር ይህንን ይሰራል። ይህንን ከሰራ በኋላ ታዲያ ምንድን ነው የሚያስቀምጠው? ግልጽ ነው። ወደ እስራኤል ልጆችም መልእክተኛ ያደርገዋል ይላል። ምን ከጌታዬ ዘንድ በተአምር ወደ እናንተ መጥተዋል። ግልጽ ነው። በተአምር ወደ እነሱ ሲሄድ ምንድን ነው አላህ ሱብሓነሁ ወተዓላ አንድ ጌታዬ ጌታችሁ ነው፣ ስለዚህ አምልኩት አለ። ሱረቱል አል ኢምራን ላይ ጌታዬ ጌታችሁ ነው፣ ስለዚህ አምልኩት፣ ይህ ቀጥተኛው መንገድ ነው ብሎ ነው ያስተማረው። ያንን ነገር ምንድን ነው ቀጥተኛ መንገድ መሆኑ፣ ትክክለኛ አምላክ አንዱ አምላክና ብቸኛ መሆኑን ለማሳየት የመጣ ነው ይሄ ተአምር። ግልጽ ነው። ለምሳሌ እኛ እኮ ተአምሮች ነን። በነገራችን ላይ አምላካችን አለ ወደ ነፍሶቻቸው አትመለከቱም ምን ይላል? እንዴት አድርጎ እንደፈጠረን ተአምር እንደሆነን ይገልጸናል አምላካችን አለ። ስለዚህ እኛ ተአምር ተብለን ስለተገለጽን አምላክ ነን ማለት ነው አይደለም። ነገር ግን የእኛ አፈጣጠር ምን ያክል በጣም በጣም የሚገርም እንደሆነ፣ የዓለማቱ ጌታ አላህ ሱብሓነሁ ወተዓላ እንዴት አድርጎ አሳምሮ እንደፈጠረን ለማሳየት ነው። ለምሳሌ የሰው ልጅ ከውሃ ነው የሚፈጠረው። አይታችሁ ከሆነ ውሃ ነው መጀመሪያ፣ ከዛ በኋላ የረጋ ደም ነው የሚሆነው። ከዛ የረጋው ደም ቡጫቂ ስጋ ነው የሚሆነው። ቡጫቂው ስጋ ደግሞ አጥንት ይዘራበታል፣ ሩህ ይዘራበታል። ከዛ በኋላ ሰው ይሆናል። እንደዚህ አድርጎ አሳምሮ የፈጠረ ፈጣሪ ሊመሰገን ይገባዋል። ተአምሩ ደግሞ ታይቶ ሊመለክ ይገባዋል። እሱ ፈጥሮ ሳለ ሌላ አካል ሊመለክ አይገባውን የሚል እሳቤ እንድንይዝ አምላካችን አላህ ሱብሓነሁ ወተዓላ በዚህ መልኩ ተአምራቶችን ያሳየናል። ለምሳሌ በነቢ መሐመድ ሰለላሁ ዐለይሂ ወሰለም ጊዜ የነበሩት በቅኔ በተለያዩ ነገራቶች ቅኔ ዘራፊዎች ነበሩ። በጣም በቋንቋ የላቁ ነበሩ። ግልጽ ነው። ቋንቋቸው፣ ግጥማቸው በጣም የላቁ ስለነበሩ አምላካችን አላህ ቁርአንን አወረድና ቁርአን ከነሱ በላይ እንደሆነ አስቀመጠላቸው። ለምሳሌ ዑመር ብን አልኸጣብ ከመስለሙ በፊት ነቢ መሐመድ ሰለላሁ ዐለይሂ ወሰለም ቁርአን እየቀሩ ነበረ። ይሄ ድግምት ነው ሲል ይሄ ነው የደጋሚ ቃል አይደለም። ይሄ እንትን ይሄ ሻዕር ነው ሲሉ ወይም ደግሞ ግጥም ነው ሲሉ ይሄ የግጥም የገጣሚ ቃል አይደለም። ታዲያ የምንድን ነው ሲባል تنزيل من رب العالمين፣ ከዓለማቱ ጌታ ከአላህ ሱብሓነሁ ወተዓላ የተወረደ ነው እያለ አምላካችን አላህ ከአላህ የተወረደ መሆኑን ይገልጻል። ግልጽ ነው። ቁርአን እስከ ዛሬ ድረስ ምንም አይነት አቻ ያልተገኘለት መለኮታዊ ቃል ነው፣ መለኮታዊ ንግግር ነው። እሱን የሚመስል አንድ ሱራ አምጡ እያለ የሚደራደር ነው፣ ወይም ደግሞ የሚደራደር እንደሚባለው አንድ ሱራ ማምጣት እስከዛሬ ድረስ ተአምር።